እንግዲህ ሄርሜላ አብርሽን እወድሃለሁ፣ እኔ አፈቅረሃለሁኝ፣ ስለዚህ ታገር ይዘኸኝ ጥፋ እያለች ነው። እናንተስ ምን ትላላችሁ? እኔ እንግዲህ ይዘህ ጥፋ ነው ወይስ ተቀመጥ ነው የምለው። እና እንግዲህ ዛሬ እንደምታዩት ኢሳቅ ተውፊቅ ደብድቦታል። በሚስቴ የመጣ ማንንም አለቅም ብሎ እንክትክት አድርጎ ሰረፍ። አይ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የሀያት ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ሁሉም ሰላም ነው ወይ? ሰላማችሁ ዝት ይበልልኝ። እንግዲህ ያው እንደምታዩት መቼም የዘንድሮ ነገር ማለቂያ የለውም። ኢሳቅ እንደገና ደግሞ አብርሽም ማሪና እንግዲህ ሁሉም በሴት ነው። ሁሉም ልዩነት የላቸውም። አሁንላቸውም በሴት የሚጣሉትም በሴት ምን የሚሉትም በሴት ነው ማለት ነው። ስለዚህ እናንተስ ምን ትላላችሁ? ማሪናም እንትና ሄርሜላም አብርሽን እወድሃለሁ፣ አፈቅርሃለሁ፣ ይዘህ ጥፋት ሀገር አለች። ተውፊቅ ደግሞ ለምን በሚስቴ ላይ መጣ ብሎ ይሳቅ እንደበደበው። እናንተስ ምን ትላላችሁ? አይ ዘንድሮ እንደው ስንቱን እናያለን። እንዲያው ይሄ ሴት ይሄ እንደው ሴቱ ወንዱ በቃ መፋጨት ጀመረ። እኛ እናቴ ወይ ከመደም ቤት መውጣታተን እንደው ዝም ብለን ታፍነን ተቀምጠን አይ መከራ ያለ ሀገሬ ሰው። እና ሀባይቢ እናንተስ ምን ትላላችሁ? የኔ ውዶች እንዴት ትላላችሁ? አሁን እንግዲህ ሄርሜላ አብርሽን በቀደም ሁለታ አብርሻው እኔ ታሁን በኋላ ትጠጊኝ አልፈልግም ሩታን ነው የምወደው ሲል ትናንትና ደግሞ ምጥት ብላ ሳመኝ፣ ስለዚህ ይዘህ ጥፋ አለችው። ምን ትላላችሁ እናንተ? እኔ እኮ ዘንድሮ ጉድ ነው ገና ማለት ነው። ጉድ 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 ነው የምናየው። መቼ ደህና እንሆን እንጂ ማለት ነው። ስለዚህ እንደው ለምን ገራሚ ነገር ነው ማለት ነው። ግርም ግርምርም የሚል ነገር እንደው አደናገረና አሁንስ ድንግርግር ያለ ነገር እንደው ድንግርግር ብሎናል። አሁንስ አንዴ ይዛችሁ ይጥፉ ይላሉ፣ አንዴ ውድ ያለ ይላሉ፣ አንዴ የኔ ውድን ያፈቅራለሁኝ ካንተ ሌላ ማንም የለኝ ይላሉ። ስለዚህ እንዲሁ ምን ይሻለናል ነው የምላችሁ ሀባይቦች፣ እንዲሁ ምን ይሻለናል? እኔ የምላችሁ ኧረ ምን ይሻለናል? እኛ እኮ በስንቱን እንዲሁ በሸቅን። ያችም ትመጣለች እኝኝ ትላለች፣ ያችም ትመጣለች እኝኝ ትላለች። አሁን ደግሞ ወንዱም ሴቱም እኮ ግራ ገባና አሁን ደግሞ ያው አብርሽ ግን ሩታ አይ ቅሌት እኮ ጉድ ነው። እንደሚወዳት እርግጠኛ ይወዳታል ማለት ነው። ገባችሁ? እውነት ይወዳታል። በቃ ሄርሜላን አብርሽ ይወዳታል፣ ያፈቅራታል። ምንም ማድረግ አይቻልም። ተውፊቅ ደግሞ ሶፊን ተሶፊ ጎን ነኝ ብሏል ማለት ነው። ስለዚህ ኢሳቅን ደብድቦ ደብድቦ ማሰላም አረገው። እናንተስ ምን ትላላችሁ? ይሄ ነገር free ነው ብላችሁ ታስባላችሁ ወይስ ትክክል አይደለም? እኔ ትክክል አይደለም፣ ሁለታችሁም ትክክል አይደሉም። እውነቴን ነው። ትክክል አለመሆናቸውን እንትን ያልኩት እና ደግሞ እሷ በጣም ባለጌ ናት። ቤቷ ወስዳ እንግዲህ ሰው ይህን ነገር ማስደብደቧ እንትና በጣም ባለጌ ናት ብዬ ነው የማስበው፣ ሶፊ ማለት ነው። ይሄ ነገር ለምን አስፈለገ?
ስለዚህ አዎ ለፍቅር የሚከፈል መስዋዕትነት አለ። እና አንተ ደግሞ እኔ ስለምናምን እኔ ስለምወድ ምናምን እያልክ አትበል ማለት ነው። ስለዚህ እንትና ልትበልጥ አትችልም። አንተ ወደድክም አጠላህም ማለት ነው። ይሳቅ ተተውፊቅ ልትበልጥ አትችልም። ሰው የወደደው ጋር ነው። አንተ እኮ ግድ ውደደኝ ነው ማለት ያዝጌ የማይሆን ነገር ነው፣ አያዋጣም። ገባ? እሷ መብቷ ነው የፈለገችው ጋር መኖር ማለት ነው። እና አሁን ልክ ችግሩ አንተን መመታትህ ነው። አሁን ለምን ተመታህ ነው እኔ ጥያቄ። ስለዚህ ይሄ መሆን የለበትም ነበረ፣ ግን ተሆነ ደግሞ ምንም ማድረግ አይቻልም። እውነት እንደዛ መደረጉ ጥሩ አይደለም። ግን ሁለታችሁም በጣም ባለጌ ናችሁ። ይህን የማስበው እውነት እንደዚህ መሆን ደስ አይልም። ደግም አልተደረገ። የሚያስጠላ ነገር አታድርጉ። ወደ ልባችሁ ሁላችሁም ማለት ነው፣ ሁላችሁም ወደ ልባችሁ ተመለሱ ብዬ እላለሁ እኔ። ሁሉም እንደፈለገ መሆን በጣም ይደብራል እውነት። ተውፊቅም አብርሽም ህይወታችሁን እናንተ እንዴት አታውቁም እንዴ? ህይወታችሁን መምራት አታውቁም እንዴ? አሁን እኮ ግራ ያጋባል። ገባችሁ? ግራ ተጋባን እኛ ምን እናርግ? እውነት በጣም ያስጠላል። እና ወደ ልባችሁ ተመለሱ። እውነት በጣም ደባሪ ነው ሁሉም ነገር ማለት ነው። በጣም የሚያስጠላ ነገር እያደረጋችሁ ነው። ያን ነገር ባታደርጉ ብዬ እላለሁ። እና ሁላችሁም ወደ ቀልባችሁ ተመለሱ። እንትና ደግሞ ማለት ነው ይሄ ማናልከኝ ይሳቅ መመታትህ በጣም ይደብራል። ግን ሰው ህይወት አለመግባትን ትምህርት ተማር ከነሱ ማለት ነው። ለምን አይጠቅምምና። እኔ ገረመኝ ማለት ነው ሄርሜላ የምትባይ ሁለት አብርሽ ለምን ነው ግን ያ የሆነው? ሊገባኝ አልቻለም። ለምን በቀደም ባጠገቤ እንዳትደርሺ ብሏታል። እሺ ባጠገቤ እንዳትደርሺ ታላት መልሶ ለምን ተገናኙ? አንድ ሰው መቼም አወራ አይደል? ታወራ በኋላ ሌላ ነገር ማድረግ አለበት እንዴ? ኧረ እኔ እንዳ ወላሂ ወደ ቤት እንደምንሄድ ራሱ ግራ አጋባን ማለት ነው። እንደው ድንግርግር አረገን እኮ እንዳደናገርሽኛል ላይ ያደናግርሽ አለ። ስለዚህ ይሄ ነገር ለምን ይሆናል ነው እኔ ጥያቄ። ይሄ ነገር በምን ምክንያት እንደዚህ ሊሆን የቻለው? እና ኢሳቅም እንግዲህ ወደ ልብህ ተመለስ ብዬ እላለሁኝ። ተውፊቅ ደግሞ ያው መመታት የለብህም አንቺ ሄርሜላ የምትባይ ደግሞ ማለት ነው። አልፈልግም ሲል ደግሞ አንቺ ቆፍጠን በይበት እሺ ሀቢብቲ፣ ቆፍጠን ቆፍጠን ዝም ማለት አይደለም። አንቺ ቆፍጣና ከሆንሽ ማንም አይጠጋሽም ማለት ነው። ማንም ይፈራሻል። ታፈቀርሽው ደግሞ ግልጽ ሆነሽ አፈቅረዋለሁ በይ እንጂ አንቺ የእሱን እንትን አታርጊ ማለት የእሱን ዩቱብ አሟቂ ያረጉሽ እኮ። ግን ውዴት እርግጠኛ እንዲያፈቀርሽው ነው የሚለየው። ሁላችሁም በፍቅር ይሳቅም ፍቅር ይላል፣ አንቺም ፍቅር ትያለሽ። እዚህ መሀል ላይ ብዙ ችግር ይደርስባቸዋል። እንግዲህ ሄርሜላ አብርሽን እወድሃለሁ እኔ አፈቅረሃለሁኝ፣ ስለዚህ ታገር ይዘኸኝ ጥፋ እያለች ነው። እናንተስ ምን ትላላችሁ? እኔ እንግዲህ ይዛ ጥፋ ነው ወይትስ ተቀመጥ ነው የምለው። እና እንግዲህ ዛሬ እንደምታዩት ኢሳቅ ተውፊቅ ደብድቦታል። በሚስቴ የመጣ ማንንም አለቅም ብሎ እንክትክት አድርጎ ሰረፍ። አይ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የሀያት ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ሁሉም ሰላም ነው ወይ? ሰላማችሁ ዝት ይበልልኝ። እንግዲህ ያው እንደምታዩት መቼም የዘንድሮ ነገር ማለቂያ የለውም። ኢሳቅ እንደገና ደግሞ አብርሽም ማሪና እንግዲህ ሁሉም በሴት ነው። ሁሉም ልዩነት የላቸውም። ሁላቸውም በሴት የሚጣሉትም በሴት ምን የሚሉትም በሴት ነው ማለት ነው። ስለዚህ እናንተስ ምን ትላላችሁ? ማሪናም እንትና ሄርሜላም አብርሽን እወድሃለሁ፣ አፈቅርሃለሁ፣ ይዘህ ጥፋት ሀገር አለች። ተውፊቅ ደግሞ ለምን በሚስቴ ላይ መጣ ብሎ ይሳቅ እንደበደበው። እናንተስ ምን ትላላችሁ? አይ ዘንድሮ እንደው ስንቱን እናያለን። እንዲያው ይሄ ሴት ይሄ እንደው ሴቱ ወንዱ በቃ መፋጨት ጀመረ። እኛ እናቴ ወይ ከመደም ቤት መውጣት አተን እንደው ዝም ብለን ታፍነን ተቀምጠን አይ መከራ ያለ ሀገሬ ሰው። እና ሀባይቢ እናንተስ ምን ትላላችሁ? የኔ ውዶች እንዴት ትላላችሁ? አሁን እንግዲህ ሄርሜላ አብርሽን በቀደም አሁን ለታ አብርሻው እኔ ታሁን በኋላ ትጠጊኝ አልፈልግም ሩታን ነው የምወደው ሲል፣ ትናንትና ደግሞ ምጥት ብላ ሳመኝ፣ ስለዚህ ይዘህ ጥፋ አለችው። ምን ትላላችሁ እናንተ? እኔ እኮ ዘንድሮ ጉድ ነው ገና ማለት ነው። ጉድ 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 ነው የምናየው። መቼ ደህና እንሆን እንጂ ማለት ነው። ስለዚህ እንደው ለምን ገራሚ ነገር ነው ማለት ነው። ግርም ግርምርም የሚል ነገር እንደው አደናገረና አሁንስ ድንግርግር ያለ ነገር እንደው ድንግርግር ብሎናል። አሁንስ አንዴ ይዛችሁ ይጥፉ ይላሉ፣ አንዴ ውድ ያለ ይላሉ፣ አንዴ የኔ ውድን ያፈቅራለሁኝ ካንተ ሌላ ማንም የለኝ ይላሉ። ስለዚህ እንዲሁ ምን ምን ይሻለናል ነው የምላችሁ ሀበይቦች፣ እንዲሁ ምን ይሻለናል? እኔ የምላችሁ ኧረ ምን ይሻለናል? እኛ እኮ በስንቱን እንዲሁ በሸቅን። ያችም ትመጣለች እኝኝ ትላለች፣ ያችም ትመጣለች እኝኝ ትላለች። አሁን ደግሞ ወንዱም ሴቱም እኮ ግራ ገባና አሁን ደግሞ ያው አብርሽ ግን ሩታ አይ ቅሌት እኮ ጉድ ነው። እንደሚወዳት እርግጠኛ ይወዳታል ማለት ነው። ገባችሁ? እውነት ይወዳታል። በቃ ሄርሜላን አብርሽ ይወዳታል፣ ያፈቅራታል። ምንም ማድረግ አይቻልም። ታውፊቅ ደግሞ ሶፊን ተሶፊ ጎን ነኝ ብሏል ማለት ነው። ስለዚህ ኢሳቅን ደብድቦ ደብድቦ ማሰላም አረገው። እናንተስ ምን ትላላችሁ? ይሄ ነገር free ነው ብላችሁ ታስባላችሁ ወይስ ትክክል አይደለም? እኔ ትክክል አይደለም፣ ሁለታችሁም ትክክል አይደሉም። እውነቴን ነው። ትክክል አለመሆናቸውን እንትን ያልኩት እና ደግሞ እሷ በጣም ባለጌ ናት። ቤቷ ወስዳ እንግዲህ ሰው ይህን ነገር ማስደብደቧ እንትና በጣም ባለጌ ናት ብዬ ነው የማስበው፣ ሶፊ ማለት ነው። ይሄ ነገር ለምን አስፈለገ? ስለዚህ አዎ ለፍቅር የሚከፈል መስዋዕትነት አለ።
እና አንተ ደግሞ እኔ ስለምናምን እኔ ስለምወድ ምናምን እያልክ አትበል ማለት ነው። ስለዚህ እንትና ልትበልጥ አትችልም። አንተ ወደድክም አጠላህም ማለት ነው። ይሳቅ ተተውፊቅ ልትበልጥ አትችልም። ሰው የወደደው ጋ ነው። አንተ እኮ ግድ ውደዱኝ ነው ማለት ያዝጌ የማይሆን ነገር ነው፣ አያዋጣም። ገባ? እሷ መብቷ ነው የፈለገችው ጋር መኖር ማለት ነው። እና አሁን ልክ ችግሩ አንተን መመታትህ ነው። አሁን ለምን ተመታህ ነው እኔ ጥያቄ። ስለዚህ ይሄ መሆን የለበትም ነበረ፣ ግን ተሆነ ደግሞ ምንም ማድረግ አይቻልም። እውነት እንደዛ መደረጉ ጥሩ አይደለም። ግን ሁለታችሁም በጣም ባለጌ ናችሁ። ይህን የማስበው እውነት እንደዚህ መሆን ደስ አይልም። ደግም አልተደረገ። የሚያስጠላ ነገር አታድርጉ። ወደ ልባችሁ ሁላችሁም ማለት ነው፣ ሁላችሁም ወደ ልባችሁ ተመለሱ ብዬ እላለሁ እኔ። ሁሉም እንደፈለገ መሆን በጣም ይደብራል እውነት። ተውፊቅም አብርሽም ህይወታችሁን እናንተ እንዴት አታውቁም እንዴ? ህይወታችሁን መምራት አታውቁም እንዴ? አሁን እኮ ግራ ያጋባል። ገባችሁ? ግራ ተጋባን እኛ ምን እናርግ? እውነት በጣም ያስጠላል። እና ወደ ልባችሁ ተመለሱ። እውነት በጣም ደባሪ ነው ሁሉም ነገር ማለት ነው። በጣም የሚያስጠላ ነገር እያደረጋችሁ ነው። ያን ነገር ባታደርጉ ብዬ እላለሁ። እና ሁላችሁም ወደ ቀልባችሁ ተመለሱ። እንትና ደግሞ ማለት ነው ይሄ ማናልከኝ ይሳቅ መመታትህ በጣም ይደብራል። ግን ሰው ህይወት አለመግባትን ትምህርት ተማር ከነሱ ማለት ነው። ለምን አይጠቅምምና። እኔ ገረመኝ ማለት ነው ሄርሜላ የምትባይ ሁለት አብርሽ ለምን ነው ግን ያ የሆነው? ሊገባኝ አልቻለም። ለምን በቀደም ባጠገቤ እንዳትደርሺ ብሏታል። እሺ ባጠገቤ እንዳትደርሺ ታላት መልሶ ለምን ተገናኙ? አንድ ሰው መቼም አወራ አይደል? ታወራ በኋላ ሌላ ነገር ማድረግ አለበት እንዴ? ኧረ እኔ እንዳ ወላሂ ወደ ቤት እንደምንሄድ ራሱ ግራ አጋባን ማለት ነው። እንደው ድንግርግር አረገን እኮ እንዳደናገርሽኛል ላይ ያደናግርሽ አለ። ስለዚህ ይሄ ነገር ለምን ይሆናል ነው እኔ ጥያቄ። ይሄ ነገር በምን በምን ምክንያት ነው እንደዚህ ሊሆን የቻለው? እና ኢሳቅም እንግዲህ ወደ ልብህ ተመለስ ብዬ እላለሁኝ። ተውፊቅ ደግሞ ያው መመታት የለብህም አንቺ ሄርሜላ የምትባይ ደግሞ ማለት ነው። አልፈልግም ሲል ደግሞ አንቺ ቆፍጠን በይበት እሺ ሀቢብቲ፣ ቆፍጠን ቆፍጠን ዝም መባለት አይደለም። አንቺ ቆፍጣና ከሆንሽ ማንም አይጠጋሽም ማለት ነው። ማንም ይፈራሻል። ታፈቀርሽው ደግሞ ግልጽ ሆነሽ አፈቅረዋለሁ በይ እንጂ አንቺ የእሱን እንትን አታርጊ ማለት የእሱን ዩቱብ አሟቂ ያረጉሽ እኮ። ግን ውዴት እርግጠኛ እንዲያፈቀርሽው ነው የሚለየው። ሁላችሁም በፍቅር ይሳቅም ፍቅር ይላል፣ አንቺም ፍቅር ትያለሽ። እዚህ መሀል ላይ ብዙ ችግር ይደርስባቸዋል። እንግዲህ ሄርሜላ አብርሽን እወድሃለሁ፣ እኔ አፈቅረሃለሁኝ፣ ስለዚህ ታገር ይዘኸኝ ጥፋ እያለች ነው። እናንተስ ምን ትላላችሁ? እኔ እንግዲህ ይዘህ ጥፋ ነው ወይትስ ተቀመጥ ነው የምለው። እና እንግዲህ ዛሬ እንደምታዩት ኢሳቅ ተውፊቅ ደብድቦታል። በሚስቴ የመጣ ማንንም አለቅም ብሎ እንክትክት አድርጎ ሰረፍ። አይ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የሀያት ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ሁሉም ሰላም ነው ወይ? ሰላማችሁ ዝት ይበልልኝ። እንግዲህ ያው እንደምታዩት መቼም የዘንድሮ ነገር ማለቂያ የለውም። ኢሳቅ እንደገና ደግሞ አብርሽም ማሪና እንግዲህ ሁሉም በሴት ነው። ሁሉም ልዩነት የላቸውም። ሁላቸውም በሴት የሚጣሉትም በሴት ምን የሚሉትም በሴት ነው ማለት ነው። ስለዚህ እናንተስ ምን ትላላችሁ? ማሪናም እንትና ሄርሜላም አብርሽን እወድሃለሁ፣ አፈቅርሃለሁ፣ ይዘህ ጥፋት ሀገር አለች። ተውፊቅ ደግሞ ለምን በሚስቴ ላይ መጣ ብሎ ይሳቅ እንደበደበው እናንተስ ምን ትላላችሁ? አይ ዘንድሮ እንደው ስንቱን እናያለን። እንዲያው ይሄ ሴት ይሄ እንደው ሴቱ ወንዱ በቃ መፋጨት ጀመረ። እኛ እናቴ ወይ ከመደም ቤት መውጣታተን እንደው ዝም ብለን ታፍነን ተቀምጠን አይ መከራ ያለ ሀገሬ ሰው። እና ሀባይቢ እናንተስ ምን ትላላችሁ? የኔ ውዶች እንዴት ትላላችሁ? አሁን እንግዲህ ሄርሜላ አብርሽን በቀደም አሁን ለታ አብርሻው እኔ ታሁን በኋላ ትጠጊኝ አልፈልግም ሩታን ነው የምወደው ሲል ትናንትና ደግሞ ምጥት ብላ ሳመኝ፣ ስለዚህ ይዘህ ጥፋ አለችው። ምን ትላላችሁ እናንተ? እኔ እኮ ዘንድሮ ጉድ ነው ገና ማለት ነው። ጉድ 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 ነው የምናየው። መቼ ደህና እንሆን እንጂ ማለት ነው። ስለዚህ እንደው ለምን ገራሚ ነገር ነው ማለት ነው። ግርም ግርምርም የሚል ነገር እንደው አደናገረና አሁንስ ድንግርግር ያለ ነገር እንደው ድንግርግር ብሎናል። አሁንስ አንዴ ይዛችሁ ይጥፉ ይላሉ፣ አንዴ ውድ ያለ ይላሉ፣ አንዴ የኔ ውድን ያፈቅራለሁኝ ካንተ ሌላ ማንም የለኝ ይላሉ። ስለዚህ እንዲሁ ምን ምን ይሻለናል ነው የምላችሁ አበይዎች፣ እንዲሁ ምን ይሻለናል? እኔ የምላችሁ ኧረ ምን ይሻለናል? እኛ እኮ በስንቱን እንዲሁ በሸቅን። ያችም ትመጣለች እኝኝ ትላለች፣ ያችም ትመጣለች እኝኝ ትላለች። አሁን ደግሞ ወንዱም ሴቱም እኮ ግራ ገባና አሁን ደግሞ ያው አብርሽ ግን ሩታ አይ ቅሌት እኮ ጉድ ነው እንደሚወዳት እርግጠኛ ይወዳታል ማለት ነው። ገባችሁ? እውነት ይወዳታል። በቃ ሄርሜላን አብርሽ ይወዳታል፣ ያፈቅራታል። ምንም ማድረግ አይቻልም። ታፊቅ ደግሞ ሶፊን ተሶፊ ጎን ነኝ ብሏል ማለት ነው። ስለዚህ ኢሳቅን ደብድቦ ደብድቦ ማሰላም አረገው። እናንተስ ምን ትላላችሁ? ይሄ ነገር free ነው ብላችሁ ታስባላችሁ ወይስ ትክክል አይደለም? እኔ ትክክል አይደለም፣ ሁለታችሁም ትክክል አይደሉም። እውነቴን ነው። ትክክል አለመሆናቸውን እንትን ያልኩት እና ደግሞ እሷ በጣም ባለጌ ናት። ቤቷ ወስዳ እንግዲህ ሰው ይህን ነገር ማስደብደቧ እንትና በጣም ባለጌ ናት ብዬ ነው የማስበው፣ ሶፊ ማለት ነው። ይሄ ነገር ለምን አስፈለገ? ስለዚህ አዎ ለፍቅር የሚከፈል መስዋዕትነት አለ። እና አንተ ደግሞ እኔ ስለምናምን እኔ ስለምወድ ምናምን እያልክ አትበል ማለት ነው።
ስለዚህ እንትና ልትበልጥ አትችልም። አንተ ወደድክም አጠላህም ማለት ነው። ይሳቅ ተተውፊቅ ልትበልጥ አትችልም። ሰው የወደደው ጋ ነው። አንተ እኮ ግድ ውደደኝ ነው ማለት ያዝጌ የማይሆን ነገር ነው፣ አያዋጣም። ገባ? እሷ መብቷ ነው የፈለገችው ጋር መኖር ማለት ነው። እና አሁን ልክ ችግሩ አንተን መመታትህ ነው። አሁን ለምን ተመታህ ነው እኔ ጥያቄ። ስለዚህ ይሄ መሆን የለበትም ነበረ፣ ግን ተሆነ ደግሞ ምንም ማድረግ አይቻልም። እውነት እንደዛ መደረጉ ጥሩ አይደለም። ግን ሁለታችሁም በጣም ባለጌ ናችሁ። ይህን የማስበው እውነት እንደዚህ መሆን ደስ አይልም። ደግም አልተደረገ። የሚያስጠላ ነገር አታድርጉ። ወደ ልባችሁ ሁላችሁም ማለት ነው፣ ሁላችሁም ወደ ልባችሁ ተመለሱ ብዬ እላለሁ እኔ። ሁሉም እንደፈለገ መሆን በጣም ይደብራል እውነት። ተውፊቅም አብርሽም ህይወታችሁን እናንተ እንዴት አታውቁም እንዴ? ህይወታችሁን መምራት አታውቁም እንዴ? አሁን እኮ ግራ ያጋባል። ገባችሁ? ግራ ተጋባን እኛ ምን እናርግ? እውነት በጣም ያስጠላል። እና ወደ ልባችሁ ተመለሱ። እውነት በጣም ደባሪ ነው ሁሉም ነገር ማለት ነው። በጣም የሚያስጠላ ነገር እያደረጋችሁ ነው። ያን ነገር ባታደርጉ ብዬ እላለሁ። እና ሁላችሁም ወደ ቀልባችሁ ተመለሱ። እንትና ደግሞ ማለት ነው ይሄ ማናልከኝ ይሳቅ መመታትህ በጣም ይደብራል። ግን ሰው ህይወት አለመግባትን ትምህርት ተማር ከነሱ ማለት ነው። ለምን አይጠቅምምና። እኔ ገረመኝ ማለት ነው ሄርሜላ የምትባይ ሁለት አብርሽ ለምን ነው ግን ያ የሆነው? ሊገባኝ አልቻለም። ለምን በቀደም ባጠገቤ እንዳትደርሺ ብሏታል። እሺ ባጠገቤ እንዳትደርሺ ታላት መልሶ ለምን ተገናኙ? አንድ ሰው መቼም አወራ አይደል? ታወራ በኋላ ሌላ ነገር ማድረግ አለበት እንዴ? ኧረ እኔ እንዳ ወላሂ ወደ ቤት እንደምንሄድ ራሱ ግራ አጋባን ማለት ነው። እንደው ድንግርግር አረገን እኮ እንዳደናገርሽኝ ላይ ያደናግርሽ አለ። ስለዚህ ይሄ ነገር ለምን ይሆናል ነው እኔ ጥያቄ። ይሄ ነገር በምን ምክንያት ነው እንደዚህ ሊሆን የቻለው? እና ኢሳቅም እንግዲህ ወደ ልብህ ተመለስ ብዬ እላለሁኝ። ተውፊቅ ደግሞ ያው መመታት የለብህም አንቺ ሄርሜላ የምትባይ ደግሞ ማለት ነው። አልፈልግም ሲል ደግሞ አንቺ ቆፍጠን በይበት እሺ ሀቢብቲ፣ ቆፍጠን ቆፍጠን ዝም መባለት አይደለም። አንቺ ቆፍጣና ከሆንሽ ማንም አይጠጋሽም ማለት ነው። ማንም ይፈራሻል። ታፈቀርሽው ደግሞ ግልጽ ሆነሽ አፈቅረዋለሁ በይ እንጂ አንቺ የእሱን እንትን አታርጊ ማለት የእሱን ዩቱብ አሟቂ ያረጉሽ እኮ። ግን ውዴት እርግጠኛ እንዲያፈቀርሽው ነው የሚለየው። ሁላችሁም በፍቅር ይሳቅም ፍቅር ይላል፣ አንቺም ፍቅር ትያለሽ። እዚህ መሀል ላይ ብዙ ችግር ይደርስባቸዋል። እንግዲህ ሄርሜላ አብርሽን እወድሃለሁ፣ እኔ አፈቅረሃለሁኝ፣ ስለዚህ ታገር ይዘኸኝ ጥፋ እያለች ነው። እናንተስ ምን ትላላችሁ? እኔ እንግዲህ ይዛ ጥፋ ነው ወይትስ ተቀመጥ ነው የምለው። እና እንግዲህ ዛሬ እንደምታዩት ኢሳቅ ተውፊቅ ደብድቦታል። በሚስቴ መጣ ማንንም አደቅም ብሎ እንክትክት አድርጎ ሰረፍ። አይ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የሀያት ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ሁሉም ሰላም ነው ወይ? ሰላማችሁ ዝት ይበልልኝ። እንግዲህ ያው እንደምታዩት መቼም የዘንድሮ ነገር ማለቂያ የለውም። ኢሳቅ እንደገና ደግሞ አብርሽም ማሪና እንግዲህ ሁሉም በሴት ነው። ሁሉም ልዩነት የላቸውም። ሁላቸውም በሴት የሚጣሉትም በሴት ምን የሚሉትም በሴት ነው ማለት ነው። ስለዚህ እናንተስ ምን ትላላችሁ? ማሪናም እንትና ሄርሜላም አብርሽን እወድሃለሁ፣ አፈቅርሃለሁ፣ ይዘህ ጥፋት ሀገር አለች። ተውፊቅ ደግሞ ለምን በሚስቴ ላይ መጣ ብሎ ይሳቅ እንደበደበው እናንተስ ምን ትላላችሁ? አይ ዘንድሮ እንደው ስንቱን እናያለን። እንዲያው ይሄ ሴት ይሄ እንደው ሴቱ ወንዱ በቃ መፋጨት ጀመረ። እኛ እናቴ ወይ ከመደም ቤት መውጣት አተን እንደው ዝም ብለን ታፍነን ተቀምጠን አይ መከራ ያለ ሀገሬ ሰው። እና ሀባይቢ እናንተስ ምን ትላላችሁ? የኔ ውዶች እንዴት ትላላችሁ? አሁን እንግዲህ ሄርሜላ አብርሽን በቀደም አሁን ለታ አብርሻው እኔ ታሁን በኋላ ትጠጊኝ አልፈልግም ሩታን ነው የምወደው ሲል ትናንትና ደግሞ ምጥት ብላ ሳመኝ፣ ስለዚህ ይዘህ ጥፋ አለችው። ምን ትላላችሁ እናንተ? እኔ እኮ ዘንድሮ ጉድ ነው ገና ማለት ነው። ጉድ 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 ነው የምናየው። መቼ ደህና እንሆን እንጂ ማለት ነው። ስለዚህ እንደው ለምን ገራሚ ነገር ነው ማለት ነው። ግርም ግርምርም የሚል ነገር እንደው አደናገረና አሁንስ ድንግርግር ያለ ነገር እንደው ድንግርግር ብሎናል። አሁንስ አንዴ ይዛችሁ ይጥፉ ይላሉ፣ አንዴ ውድ ያለ ይላሉ፣ አንዴ የኔ ውድን ያፈቅራለሁኝ ካንተ ሌላ ማንም የለኝ ይላሉ። ስለዚህ እንዲሁ ምን ይሻለናል ነው የምላችሁ ሀባይቦች፣ እንዲሁ ምን ይሻለናል? እኔ የምላችሁ ኧረ ምን ይሻለናል? እኛ እኮ በስንቱን እንዲሁ በሸቅን። ያችም ትመጣለች እኝኝ ትላለች፣ ያችም ትመጣለች እኝኝ ትላለች። አሁን ደግሞ ወንዱም ሴቱም እኮ ግራ ገባና አሁን ደግሞ ያው አብርሽ ግን ሩታ አይ ቅሌት እኮ ጉድ ነው። እንደሚወዳት እርግጠኛ ይወዳታል ማለት ነው። ገባችሁ? እውነት ይወዳታል። በቃ ሄርሜላን አብርሽ ይወዳታል፣ ያፈቅራታል። ምንም ማድረግ አይቻልም። ተውፊቅ ደግሞ ሶፊን ተሶፊ ጎን ነኝ ብሏል ማለት ነው። ስለዚህ ኢሳቅን ደብድቦ ደብድቦ ማሰላም አረገው። እናንተስ ምን ትላላችሁ? ይሄ ነገር free ነው ብላችሁ ታስባላችሁ ወይስ ትክክል አይደለም? እኔ ትክክል አይደለም፣ ሁለታችሁም ትክክል አይደሉም። እውነቴን ነው። ትክክል አለመሆናቸውን እንትን ያልኩት እና ደግሞ እሷ በጣም ባለጌ ናት። ቤቷ ወስዳ እንግዲህ ሰው ይህን ነገር ማስደብደቧ እንትና በጣም ባለጌ ናት ብዬ ነው የማስበው፣ ሶፊ ማለት ነው። ይሄ ነገር ለምን አስፈለገ? ስለዚህ አዎ ለፍቅር የሚከፈል መስዋዕትነት አለ። እና አንተ ደግሞ እኔ ስለምናምን እኔ ስለምወድ ምናምን እያልክ አትበል ማለት ነው። ስለዚህ እንትና ልትበልጥ አትችልም። አንተ ወደድክም አጠላህም ማለት ነው። ይሳቅ ተውፊቅ ልትበልጥ አትችልም። ሰው የወደደው ጋ ነው። አንተ እኮ ግድ ውደደኝ ነው ማለት ያዝጌ የማይሆን ነገር ነው፣ አያዋጣም። ገባ? እሷ መብቷ ነው የፈለገችው ጋር መኖር ማለት ነው። እና አሁን ልክ ችግሩ አንተን መመታትህ ነው። አሁን ለምን ተመታህ ነው እኔ ጥያቄ። ስለዚህ ይሄ መሆን የለበትም ነበረ፣ ግን ተሆነ ደግሞ ምንም ማድረግ አይቻልም። እውነት እንደዛ መደረጉ ጥሩ አይደለም። ግን ሁለታችሁም በጣም ባለጌ ናችሁ። ይህን የማስበው እውነት እንደዚህ መሆን ደስ አይልም። ደግም አልተደረገ። የሚያስጠላ ነገር አታድርጉ። ወደ ልባችሁ ሁላችሁም ማለት ነው፣ ሁላችሁም ወደ ልባችሁ ተመለሱ ብዬ እላለሁ እኔ። ሁሉም እንደፈለገ መሆን በጣም ይደብራል። እውነት ተውፊቅም አብርሽም ህይወታችሁን እናንተ እንዴት አታውቁም እንዴ? ህይወታችሁን መምራት አታውቁም እንዴ? አሁን እኮ ግራ ያጋባል። ገባችሁ? ግራ ተጋባን። እኛ ምን እናርግ? እውነት በጣም ያስጠላል። እና ወደ ልባችሁ ተመለሱ። እውነት በጣም ደባሪ ነው ሁሉም ነገር ማለት ነው። በጣም የሚያስጠላ ነገር እያደረጋችሁ ነው። ያን ነገር ባታደርጉ ብዬ እላለሁ። እና ሁላችሁም ወደ ቀልባችሁ ተመለሱ። እንትና ደግሞ ማለት ነው ይሄ ማናልከኝ ይሳቅ መመታትህ በጣም ይደብራል። ግን ሰው ህይወት አለመግባትን ትምህርት ተማር ከነሱ ማለት ነው። ለምን አይጠቅምምና። እኔ ገረመኝ ማለት ነው ሄርሜላ የምትባይ ሁለት አብርሽ ለምን ነው ግን ያ የሆነው? ሊገባኝ አልቻለም። ለምን በቀደም ባጠገቤ እንዳትደርሺ ብሏታል። እሺ ባጠገቤ እንዳትደርሺ ታላት፣ መልሶ ለምን ተገናኙ? አንድ ሰው መቼም አወራ አይደል? ታወራ በኋላ ሌላ ነገር ማድረግ አለበት እንዴ? ኧረ እኔ እንዳ ወላሂ ወደ ቤት እንደምንሄድ ራሱ ግራ አጋባን ማለት ነው። እንደው ድንግርግር አረገን እኮ እንዳደናገርሽኝ አላህ ያደናግርሽ አለ። ስለዚህ ይሄ ነገር ለምን ይሆናል ነው እኔ ጥያቄ። ይሄ ነገር በምን በምን ምክንያት እንደዚህ ሊሆን የቻለው? እና ኢሳቅም እንግዲህ ወደ ልብህ ተመለስ ብዬ እላለሁኝ። ተውፊቅ ደግሞ ያው መመታት የለብህም አንቺ ሄርሜላ የምትባይ ደግሞ ማለት ነው። አልፈልግም ሲል ደግሞ አንቺ ቆፍጠን በይበት እሺ ሀቢብቲ፣ ቆፍጠን ቆፍጠን ዝም መባለት አይደለም። አንቺ ቆፍጣና ከሆንሽ ማንም አይጠጋሽም ማለት ነው። ማንም ይፈራሻል። ታፈቀርሽው ደግሞ ግልጽ ሆነሽ አፈቅረዋለሁ በይ እንጂ አንቺ የእሱን እንትን አታርጊ ማለት የእሱን ዩቱብ አሟቂ ያረጉሽ እኮ። ግን ውዴት እርግጠኛ እንዲያፈቀርሽው ነው የሚለየው። ሁላችሁም በፍቅር ይሳቅም ፍቅር ይላል፣ አንቺም ፍቅር ትያለሽ። እዚህ መሀል ላይ ብዙ ችግር ይደርስባቸዋል። እንግዲህ ሄርሜላ አብርሽን እወድሃለሁ፣ እኔ አፈቅረሃለሁኝ፣ ስለዚህ ታገር ይዘኸኝ ጥፋ እያለች ነው። እናንተስ ምን ትላላችሁ? እኔ እንግዲህ ይዘህ ጥፋ ነው ወይስ ተቀመጥ ነው የምለው። እና እንግዲህ ዛሬ እንደምታዩት ኢሳቅ ተውፊቅ ደብድቦታል።
በሚስቴ መጣ ማንንም አደቅም ብሎ እንክትክት አድርጎ ሰረፍ። አይ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ የሀያት ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ሁሉም ሰላም ነው ወይ? ሰላማችሁ ዝት ይበልልኝ። እንግዲህ ያው እንደምታዩት መቼም የዘንድሮ ነገር ማለቂያ የለውም። ኢሳቅ እንደገና ደግሞ አብርሽም ማሪና እንግዲህ ሁሉም በሴት ነው። ሁሉም ልዩነት የላቸውም። ሁላቸውም በሴት የሚጣሉትም በሴት ምን የሚሉትም በሴት ነው ማለት ነው። ስለዚህ እናንተስ ምን ትላላችሁ? ማሪናም እንትና ሄርሜላም አብርሽን እወድሃለሁ፣ አፈቅርሃለሁ፣ ይዘህ ጥፋት ሀገር አለች። ተውፊቅ ደግሞ ለምን በሚስቴ ላይ መጣ ብሎ ይሳቅ እንደበደበው እናንተስ ምን ትላላችሁ? አይ ዘንድሮ እንደው ስንቱን እናያለን። እንዲያው ይሄ ሴት ይሄ እንደው ሴቱ ወንዱ በቃ መፋጨት ጀመረ። እኛ እናቴ ወይ ከመደም ቤት መውጣት አተን እንደው ዝም ብለን ታፍነን ተቀምጠን አይ መከራ ያለ ሀገሬ ሰው። እና ሀባይቢ እናንተስ ምን ትላላችሁ? የኔ ውዶች እንዴት ትላላችሁ? አሁን እንግዲህ ሄርሜላ አብርሽን በቀደም አሁን ለታ አብርሻው እኔ ታሁን በኋላ ትጠጊኝ አልፈልግም ሩታን ነው የምወደው ሲል ትናንትና ደግሞ ምጥት ብላ ሳመኝ፣ ስለዚህ ይዘህ ይጥፋ አለችው። ምን ትላላችሁ እናንተ? እኔ እኮ ዘንድሮ ጉድ ነው ገና ማለት ነው። ጉድ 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 ነው የምናየው። መቼ ደህና እንሆን እንጂ ማለት ነው። ስለዚህ እንደው ለምን ገራሚ ነገር ነው ማለት ነው። ግርም ግርምርም የሚል ነገር እንደው አደናገረና አሁንስ ድንግርግር ያለ ነገር እንደው ድንግርግር ብሎናል። አሁንስ አንዴ ይዛችሁ ይጥፉ ይላሉ፣ አንዴ ውድ ያለ ይላሉ፣ አንዴ የኔ ውድን ያፈቅራለሁኝ ካንተ ሌላ ማንም የለኝ ይላሉ። ስለዚህ እንዲሁ ምን ምን ይሻለናል ነው የምላችሁ ሀበይቦች፣ እንዲሁ ምን ይሻለናል? እኔ የምላችሁ ኧረ ምን ይሻለናል? እኛ እኮ በስንቱን እንዲሁ በሸቅን። ያችም ትመጣለች እኝኝ ትላለች፣ ያችም ትመጣለች እኝኝ ትላለች። አሁን ደግሞ ወንዱም ሴቱም እኮ ግራ ገባና አሁን ደግሞ ያው አብርሽ ግን ሩታ አይ ቅሌት እኮ ጉድ ነው። እንደሚወዳት እርግጠኛ ይወዳታል ማለት ነው። ገባችሁ? እውነት ይወዳታል። በቃ ሄርሜላን አብርሽ ይወዳታል፣ ያፈቅራታል። ምንም ማድረግ አይቻልም። ታፊቅ ደግሞ ሶፊን ተሶፊ ጎን ነኝ ብሏል ማለት ነው። ስለዚህ ኢሳቅን ደብድቦ ደብድቦ ማሰላም አረገው። እናንተስ ምን ትላላችሁ? ይሄ ነገር free ነው ብላችሁ ታስባላችሁ ወይስ ትክክል አይደለም? እኔ ትክክል አይደለም፣ ሁለታችሁም ትክክል አይደሉም። እውነቴን ነው። ትክክል አለመሆናቸውን እንትን ያልኩት እና ደግሞ እሷ በጣም ባለጌ ናት። ቤቷ ወስዳ እንግዲህ ሰው ይህን ነገር ማስደብደቧ እንትና በጣም ባለጌ ናት ብዬ ነው የማስበው፣ ሶፊ ማለት ነው። ይሄ ነገር ለምን አስፈለገ? ስለዚህ አዎ ለፍቅር የሚከፈል መስዋዕትነት አለ። እና አንተ ደግሞ እኔ ስለምናምን እኔ ስለምወድ ምናምን እያልክ አትበል ማለት ነው። ስለዚህ እንትና ልትበልጥ አትችልም። አንተ ወደድክም አጠላህም ማለት ነው። ይሳቅ ተተውፊቅ ልትበልጥ አትችልም። ሰው የወደደው ጋ ነው። አንተ እኮ ግድ ነው ማለት ያዝጌ የማይሆን ነገር ነው፣ አያዋጣም።
ገባ? እሷ መብቷ ነው የፈለገችው ጋር መኖር ማለት ነው። እና አሁን ልክ ችግሩ አንተን መመታትህ ነው። አሁን ለምን ተመታህ ነው እኔ ጥያቄ። ስለዚህ ይሄ መሆን የለበትም ነበረ፣ ግን ተሆነ ደግሞ ምንም ማድረግ አይቻልም። እውነት እንደዛ መደረጉ ጥሩ አይደለም። ግን ሁለታችሁም በጣም ባለጌ ናችሁ። ይህን የማስበው እውነት እንደዚህ መሆን ደስ አይልም። ደግም አልተደረገ። የሚያስጠላ ነገር አታድርጉ። ወደ ልባችሁ ሁላችሁም ማለት ነው። ሁላችሁም ወደ ልባችሁ ተመለሱ ብዬ እላለሁ እኔ። ሁሉም እንደፈለገ መሆን በጣም ይደብራል እውነት። ተውፊቅም አብረሽም ህይወታችሁን እናንተ እንዴት አታውቁም እንዴ? ህይወታችሁን መምራት አታውቁም እንዴ? አሁን እኮ ግራ ያጋባል። ገባችሁ? ግራ ተጋባን እኛ ምን እናርግ? እውነት በጣም ያስጠላል። እና ወደ ልባችሁ ተመለሱ። እውነት በጣም ደባሪ ነው ሁሉም ነገር ማለት ነው። በጣም የሚያስጠላ ነገር እያደረጋችሁ ነው። ያን ነገር ባታደርጉ ብዬ እላለሁ። እና ሁላችሁም ወደ ቀልባችሁ ተመለሱ። እንትና ደግሞ ማለት ነው ይሄ ማናልከኝ ይሳቅ መመታትህ በጣም ይደብራል። ግን ሰው ህይወት አለመግባትን ትምህርት ተማር ከነሱ ማለት ነው። ለምን አይጠቅምምና። እኔ ገረመኝ ማለት ነው ሄርሜላ የምትባይ አሁን አብርሽ ለምን ነው ግን ያ የሆነው? ሊገባኝ አልቻለም። ለምን በቀደም በአጠገቤ እንዳትደርሺ ብሏታል። እሺ በአጠገቤ እንዳትደርሺ ታላት መልሶ ለምን ተገናኙ? አንድ ሰው መቼም አወራ አይደል? ታወራ በኋላ ሌላ ነገር ማድረግ አለበት እንዴ? ኧረ እኔ እንዳ ወላሂ ወደ ቤት እንደምንሄድ ራሱ ግራ አጋባን ማለት ነው። እንደው ድንግርግር አረገን እኮ እንዳደናገርሽኛል ላይ ያደናግርሽ አለ። ስለዚህ ይሄ ነገር ለምን ይሆናል ነው እኔ ጥያቄ። ይሄ ነገር በምን ምክንያት ነው እንደዚህ ሊሆን የቻለው? እና ኢሳቅም እንግዲህ ወደ ልብህ ተመለስ ብዬ እላለሁኝ። ተውፊቅ ደግሞ ያው መመታት የለብህም አንቺ ሄርሜላ የምትባይ ደግሞ ማለት ነው። አልፈልግም ሲል ደግሞ አንቺ ቆፍጠን በይበት እሺ ሀቢብቲ፣ ቆፍጠን ቆፍጠን ዝም መባለት አይደለም። አንቺ ቆፍጣና ከሆንሽ ማንም አይጠጋሽም ማለት ነው። ማንም ይፈራሻል። ታፈቀርሽው ደግሞ ግልጽ ሆነሽ አፈቅረዋለሁ በይ እንጂ አንቺ የእሱን እንትን አታርጊ ማለት የእሱን ዩቱብ አሟቂ ያረጉሽ እኮ። ግን ውዴት እርግጠኛ እንዲያፈቀርሽው ነው የሚለየው። ሁላችሁም በፍቅር ይሳቅም ፍቅር ይላል፣ አንቺም ፍቅር ትያለሽ። እዚህ መሀል ላይ ብዙ ችግር ይደርስባቸዋል።
ያው ተውፊቅና ሶፊም ታረቁ። ተውፊቅም ይሳቅም ይቅር ተባባሉ። ይሳቅ እንግዲህ ያው እጅን ተሰበርክ ምንም ማድረግ አይቻልም። እሱ ያሽርህ። ሴት ያመጣው ነገር ጉር ነው ይባላል። ሰምተሃል? እና እንደዛ ነው። አብሽሩ፣ ይመቻችሁ። እናንተ ናችሁ ፈታ ፈታ እያደረጋችሁ።